በ2016 ራሴ ላይ የሰራሁት ሶስት ነገሮች፣ ሶስተኛው ደግሞ የህይወቴን አቅጣጫ ሙሉ ለሙሉ ቀይሮታል። ምንድን
የመጀመሪያው የበገና ትምህርት ነው። በጣም ነው ደስ ያለኝ። ህዳር 26 ቀን የጀመርነው እና የ9 ወር ኮርስ ነበረ። በጣም ነው በቃ ደስ ያለኝ። ለምንድን ነው እንደዛ በጣም በዛ ደረጃ excited የሆንኩት ብዬ ሳስብ፣ አርባ ምንጭ ዩኒቨርሲቲ ተማሪ እያለሁኝ በግቢ ጉባኤ በአገልግሎትም በተገልጋይነትም በአገልጋይነትም ጥሩ ጊዜ የነበረኝ እና ከዛ በኋላ ከዩኒቨርሲቲ ከወጣሁ በኋላ መንፈሳዊ ህይወቴ already እንትን ብሎ ነበረ። Like እሑድ ቤተክርስቲያን ሄዶ ከመሄድ ውጭ ሌላ ነገር አልነበረኝም እና የበገናው ትምህርት ወደዛ ይመልሰኛል ብዬ ስላሰብኩ ነው መሰለኝ በጣም ነው ደስ ያለኝ። በትምህርት ልጆችን በማሳደግ በተለያየ ነገር የሰንበት ክርስቲያን ብቻ ሆኜ ነበር እና በጣም ነው በቃ ደስ ያለኝ። እና መምህራችን አስታውሳለሁ፣ ለምንድን ነው በገና ልትማሩ የፈለጋችሁት? ምንድን ነው ምክንያታችሁ ሲባል ሁሉም የየራሱ ምክንያት ቢኖረውም እኔ ምክንያቴ የመጀመሪያው ምክንያት ያጣሁት ነገር የመሰለኝን ነገር ማግኘቴ። በቃ ለእኔ በገና ትምህርቱ ገባኝም አልገባኝም ቻልኩም አልቻልኩም እላለሁ። ሁሌ መልሴ እናንተ ጋር መሆን፣ በመንፈሳዊ ወንድሞችና እህቶች መሀል መሆን በጣም ለእኔ ትልቅ ደስታ ነው እና ችያለሁ እና አሁን ላይ ሲከፋኝ ምናምን እንደ ድሮ በቃ ነገሮችን አላብሰለስልም ምናምን፣ ይሄ እንደዚህ ቢሆን እንደዛ ቢሆን አልልም። በገናዬን ይዤ ራሴን አረጋጓለሁ። በህይወት መውጣት መውረድ ውስጥ መከፋት አለ፣ መደሰት አለ። So በተከፋው ሰዓት ላይ ነገሮችን ከማወሳሰብ ይልቅ በገናዬን ይዤ ስዘምር ነገሮች ይቀሉኛል። አሰልጣኝ ፍጹም ፍስሐ ስለ ህይወታችን፣ እሼ ደግሞ ስለ ዩቲዩብ ያስተምራሉ እና በቃ በጣም ነው ደስ ያለኝ። እንኳን እና ለ3 ወር የሚቆይ ትምህርት ነው። በሳምንት 2 ቀን physically ነው። ስራ መሄድ ባለብኝ ሰዓት ላይ ለካ አቋርጬው ነው የሚሄደው። ያቋረጥኳቸው class ኦች በጣም ነው miss ማድረገው ነገር ተማርኩኝ። እኔ ወጌሻ ስማር አላማዬም ህልሜም አልነበረም YouTuber የመሆን፣ ጭራሽ አስቤውም አላውቅም። Like መሆን እንደምችልም ገምቼ አላውቅም honestly ማለት ነው። ግን ስንማር ፍፄ በጣም ነበረ ስለ ህይወታችን ስለ ህይወት ልምዶቻችን ሲያስተምረን በቃ እዚህ ጋር እኮ የኔ gap ነው፣ እዚህ ጋር እኮ የኔ gap ነው እና የእውነት ነበር። ኮሜዲያን እሸቱ ጋር በቅርብ የመገናኘት አጋጣሚ ተፈጠረ። በበጎ አድራጎት ስራ ምናምን ስንገናኝ እሺ ደግሞ ሌላ ሰው ነው በቃ ማለት ህይወቱ የሚያስተምር ሰው የእውነት ማለት ነው። ለስራው ያለው committed ነት ነግረኸኝ ሳይሆን አይቼ ተምሬበታለሁ። ሰዎች በማይረባ ነገር ጊዜያቸውን ከማባከን ለስራቸው ቅድሚያ በመስጠት የሚለውን ነገር ባንተ አይቻለሁ። ሶስተኛው ህይወቴን የቀየረልኝ እና አስተሳሰቤን ነው ሙሉ ለሙሉ divert ያደረግኩት ማለት ነው። በዚህ ቪዲዮ ስልጠና social media marketing ከዮናስ ሞ እማር ነበረ። These days በቃ የሚያስፈልገው skill ነው። አሁን እኔ ሶስተኛ ዲግሪ መማር እችላለሁ ማለት like እድሉ አለኝ። ተወዳድሬ አዲስ አበባ ዩኒቨርሲቲ ባልፍበት ዩኒቨርሲቲ ይሰጠኛል የመማር እድል። ግን በፍጹም ማለት market ኡ የሚፈልገው skill ነው። አሁን ላይ currently market ኡ ምንድን ነው የሚፈልገው? Then market ኡ ሊፈልግ የሚፈልገውን gap ኡን ነው እኛ መሙላት ያለብን እንጂ መማር ስላለብን አይደለም መማር ያለብን። ለምሳሌ እኔ engineering ስማር market ኡ ምንድን ነው የሚፈልገው የሚለውን ነገር አላውቀውም። በቃ engineering የልጅነት ህልሜ ነበረ፣ so ተማርኩኝ። Then ከዮናስ ትምህርት ደግሞ የተማርኩት ነገር ያው ስለ social media marketing ነው። ከዚህ በኋላ ዩቲዩብም ላይ የምሰራው social media marketing ነው። በተረዳሁት ባወቅኩት ልክ then የምሰራበትም ወደፊቴ የስራ field ኤ እሱ ስለሆነ እሱ ላይ እናወራለን። ግን ከዮናስ በመማርና በተማሪ ህይወቴ ከዮኒ ጋር ተማሪ በሆንኩበት ሰዓት ላይ every week live session አለን እና like ያልገባንን ትምህርቱ ኦንላይን ነው። Normally የ8 ሳምንት ትምህርት ነው። Each weeks test አለው፣ exam አለው።
Exam ኡን ማለፍ ስንችል እንትን እንላለን። Exam ማለፊያው ደግሞ 80% ነው። ከዛ የሆነች ሶስተኛው week ምናምን ተማሪ ሁኜ ነው አንዲት እህታችን የኛ I think senior ኣችን መሰለችም ዮኒን ትጠይቀዋለች እና ምንድን ነው 87% ነው ውጤቴ፣ ግን still ሰርተፍኬት ማግኘት አልቻልኩም፣ ፕሮግራሙ ሰርተፍኬት ሊሰጠኝ አልቻለም ምናምን ብላ ዮኒን ጠየቀችው። ከዛ ልክ ነሽ፣ ማለፊያውን አምጥተሻል፣ already pass mark አለሽ፣ ግን እኛ already ያንን ፕሮግራም ስናደርግ 100% ላለፈ ተማሪ ነው certify እንዲያደርገው ፕሮግራሙን adjust ያደረግነው። ስለዚህ ችግር የለውም፣ physically እንሰጣቸዋለን ምናምን። ግን ለምንድን ነው 100% ማምጣት ያልቻላችሁት? እንደገና ተማሩ፣ እዛ እንደገና ተፈተኑ፣ እንደገና አጥኑ፣ 100% ብታመጡ ያልገባችሁ ነገር ሊኖር አይገባም አለ ማለት ነው። Like ለእሷ ነው የመለሰላት። ግን እኔ ከዛ በፊት የመጀመሪያውን week እና ሁለተኛውን week 80 ምናምን percent አምጥቼ ማለፊያውን አምጥቼ እየቀጠልኩ ነበረ። እዛ ቆም አልኩኝና ይህንን እኮ traditional ትምህርት አይደለም፣ like pass mark አምጥቼ ለማለፍ አይደለም፣ ህይወቴ ላይ apply ለማድረግ ነው ይህንን ትምህርት እየተማርኩ ያለው። ስለዚህ why not 100% ማላመጣው? ከዚህ በኋላ 100% ሳላመጣ ምንም ነገር ሳይገባኝ ወደ ቀጣይ week አልሄድም ብዬ ራሴ ጋር ቃል ተገባባው ማለት ነው። እና ለካ በህይወታችን የእውነት በቃ የወሰንበት ነገር ይሆናል ማለት ነው። እና finally 100% አምጥቼ ነው የዮኒን ትምህርት certify የሆንኩትኝ ማለት ነው። ዋናው ሰርተፊኬቱ አይደለም ለእኔ point ኡ፣ ግን ሰው ለካ የፈለገውን ነገር ማግኘት ይችላል፣ ማምጣት ይችላል ነው። 80 ምናምን percent ስፈተን አላልፍም አልኩኝ፣ ማለት next week አልማርም አልኩኝ። ስለዚህ ምንድን ነው at the back አነባለሁ፣ እንደ አዲስ note እየያዝኩኝ ምን እያልኩኝ ምናምን እሰማለሁ። ቤት ውስጥ ልጆቼን take care ሳረግ በ earphone አድርጌ record አድርጌ እሰማለሁ ምናምን። ትምህርቱ ውስጤ ተዋሃደ እና 100% እያመጣሁኝ already certify ሆንኩኝ ማለት ነው። እና ለካ የፈለግነውን በፈለግነው መጠን ላይ የሆነን ነገር የሆነ ድረስ ከፈለግነው ይሆናል። አሁን አልተሳካልኝም ያልነው ምን ያህል ፈልገነዋል ነው point ኡ። አሁን እኔ የተረዳሁት ከዚህ ትምህርት በቃ በጣም ራሴን ያስተማርኩት ነገር ምን ያህል really ፈልጌዋለሁ ያንን ነገር ነው። በጣም የፈለገው ሰው በፈለገው ልክ ማግኘት አለበት። እና እዚህ ጋር ደግሞ አንድ ወንድም ነበረኝ፣ ኮሜዲያን እሸቱ ጋር ስንማር፣ ዳግም ይባላል፣ እቴቴ ዩቲዩብ ይባላል የዩቲዩብ ቻናል። እና ዳጊዬ ጋር አንድ ላይ ነን፣ አንድ አካባቢ ነን እና በሱ መኪና ነው የምመጣው የምሄደው እሼ ጋር ስንማር። እና እኔ እኮ ቅድስቴ ይህንን ትምህርት የምማረው ይለኛል፣ አንደኛ ወጥቼ እሺ 10,000 subscriber እንዲሰጠኝ ነው ይላል። አይ አሪፍ ነው ምናምን ብለዋል። እሱ 10 አንደኛ ለመውጣት ነው የተማረው። እኔ ደግሞ አባቢ ነው ተማሪ ጥሩ ነው እስኪ የሆነ ነገር እንትን ይላል። So በምን መንገድ ነው እኔ እና እሱ እኩል ቪዲዮ ሰርተን ማሸነፍ ራሱ የማሸነፍ አቅማችን ራሱ እኮ ይለያያል። ለምን እኔ ይሄ የገባሁት እስኪ በቃ ልማር አይነት ነገር ነው። እሱ ደግሞ በቃ አንደኛ ወጥቼ በጥሩ ውጤት አንደኛ ወጣና ግን እሼ ጋር interview አደርጋለሁ፣ 10,000 subscriber፣ የሼ ቃሉ እሱ ነው። 10,000 subscriber እሰጣለሁ ነው አንደኛ ለወጡት ማለት ነው። So በምንም ሚዛን እኔና ዳጊ አንድ class ን ብንማር የ class ኡን የመፈለግ አቅማችን ስለሚለያይ ደረጃም ላይ መለያየታችን አይቀርም እና የሆነውም እሱ ነው። ዳጊ የወጣው አራተኛ ነው። እኔ የወጣሁት ሲጀመር ደረጃ ምናምን የለኝም፣ B ነው ያመጣሁትኝ ማለት ነው። ምንድን ነው እሱ ፈልጎታል። Cost ቢያደርገው ምንም ችግር የለበትም። ቪዲዮ ምናምን ለመስራት በጣም ነው cost ያደረገው። ስለፈለገው ይገባዋል። እና ስናወራ ምናምን በቃ አንተ እኮ አንደኛን ስለፈልገህ ስለገባ በቃ በእርግጠኝነት በቃ ይገባሃል እለዋለሁ ማለት ነው። ከሱ ደግሞ በጣም የፈለጉ ልጆች ስለነበሩ አሁን ሶስተኛ የወጣው ልጅ ከአዳማ እየተመላለሰ ነው የተማረው እና የሼ class የሚጀምረው 12 ሰዓት ነው፣ የሚያልቀው 1 ሰዓት ተኩል ነው። አስባችሁታል? ከ1 ሰዓት ተኩል ሄዶ አዳማ እስከሚሄድ 3 ሰዓት 4 ሰዓት ምናምን ይሆንበታል። እናቱ ኩርትም ብለው ነው የሚጠብቁት ሲያወሩ እንደሰማኋቸው ማለት ነው። ሰው በፈለገው ልክ ያገኛል። እና ከዮኒ ትምህርት የተማርኩት ነገር ፈልጌው ነበር የእውነት በቃ ህይወቴን እቀይርበታለሁ። Social media marketing ከዚህ በኋላ social media marketing ላይ መስራት እፈልጋለሁ ብዬ ስላሰብኩኝ በደንብ ነበር የተማርኩት። እያንዳንዷን ነገር note ይዤ ነው revise እያደረግኩኝ፣ ስተኛ እያዳመጥኩኝ፣ ሲሄድ እያዳመጥኩኝ ነበር የተማርኩት እና ይገባኛል ዘንድ ከዚህ በኋላ በስራ ላይ እንደዛ ነው የሚሆነው ማለት ነው። እና ለምንፈልጋቸው ነገሮች ምን ያህል ነው ዋጋ የምንከፍለው? የእውነት ያንን ነገርስ ከፍ ፈልገነዋል? ለምሳሌ ተሳካልኝ አልተሳካልኝ ከማለታችን በፊት really ያንን ነገር ፈልገነዋል? እሺ ምን ይላል ሲያስተምር፣ ምርጫ የሌለው ሰው እድለኛ ነው ይላል። Option A option B የሌለው ሰው፣ B የሚባል option የሌለው ሰው በጣም እድለኛ ነው ይላል። እኮ ነው በቃ አንድ ምርጫ ከሆነ ያለን እዛ ላይ ሙሉ ጉልበታችን ሙሉ ኃይላችንን እንወጣለን ማለት ነው። እና እኔም እንደዛ ነው የሆንኩት የሆነ ትምህርት ላይ በቃ ከዚህ በኋላ ይህንን ነው መስራት የምፈልገው፣ interest ኤ እዚህ ላይ ነው የሆነው፣ ስለዚህ መልፋት አለብኝ አልኩኝ፣ ለፋሁኝ። እግዚአብሔር የተመሰገነ ይሁን። ከዚህ በኋላ ደግሞ በስራ ዓለም ላይ የሚያጋጥመኝን ነገር ማየው ይሆናል። አሁን ሁሉንም ነገር ላይ ትምህርትና ስራ ይለያያል። ስለዚህ የ sales ስራ ላይ ጎበዝ መሆን ይኖርብኛል። ግራፊክስ ላይ ጎበዝ መሆን ይኖርብኛል። Video editing ላይ ጎበዝ መሆን ይኖርብኛል። ስለዚህ እነዚህ ነገሮች ያሉ ቢሆንም በጣም ደስ ያለኝ አመት ነበረ። ራሴ ላይ የሰራሁበት ጊዜ ስለነበረ በጣም ደስተኛ ነበርኩኝ። እግዚአብሔር ስለ ሁሉም ነገር የተመሰገነ ይሁን። ቀጣይ።